ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips የ YouTube channel ተከታታዮች፣ ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ ተመልሻለሁ። ከስልካችሁ ላይ ሊኖሩ የሚገቡ ምርጥ አምስት app ኦችን አሳያችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለ ሀሳብ አስተያየታችሁን እንዲሁም ደግሞ ጥያቄያችሁን comment መስጫ ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። አምስቱንም app ኦች ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ቪዲዮን ደግሞ ስትጀምሩ like እያደረጋችሁ ጀምሩ። ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመንካት on ላይ በማድረግ በየጊዜው ምለቃቸው ይህን መሰል መረጃዎች ታገኛላችሁ። አምስተኛ ላይ ያስቀመጥኩላችሁ application ይህንን ይመስላል። Remini ይባላል። ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ። ይህ application ጥቅሙ ምንድን ነው? ጥራት የጎደላቸውን ፎቶዎች ጥራታቸውን ይጨምርልናል። ማለትም ፎቶ በምነሳበት ሰዓት ደብዘዝ ካለ ወይም ደግሞ blurry ከሆኑ እነዛን ፎቶዎች quality ያቸውን ይጨምርላችኋል ማለት ነው። በቀላሉ ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ። አጠቃቀሙም በጣም ቀላል ነው። App ኡን ከከፈታችሁ በኋላ የሚጠይቃችሁ permission አለ። ያንን permission ትፈቅዳላችሁ። በመቀጠል ማስተካከል የፈለጋችሁትን ፎቶ ታስገባላችሁ። ከዛም በቀላሉ በዚህ መልኩ እያስተካከላችሁ መጠቀም ትችላላችሁ። በአራተኛ ደረጃ ላይ የማሳያችሁ application ደግሞ ይህንን ይመስላል። Spectra ይባላል። ይህ application ደግሞ ስለ ስልካችሁ ሙሉ መረጃ ይሰጣችኋል። ስለ ስልካችሁ ጤንነት ለማወቅ ወደ ስልክ ጥገና ቦታ መሄድ አይጠበቅባችሁም። በቀላሉ ይህን application ከ Play Store ላይ ታወርዳላችሁ። ስልካችሁ ላይ ካወርዳችሁ በኋላም ስትከፍቱ በዚህ መልክ ያመጣላችኋል። ስለ ስልካችሁ ሙሉ መረጃ ይሰጣችኋል። ስለ ስልካችሁ ካሜራ፣ storage፣ ስለ RAM ኡ እንዲሁም ስለ CPU ያለበትን ሁኔታ ማወቅ ትችላላችሁ። ሁላችሁም ይህ app እንደሚጠቅማችሁ ተስፋ አረጋለሁ። ሶስተኛ ደረጃ ላይ ያስቀመጥኩላችሁ app ደግሞ ይህንን ይመስላል። X Camera ይባላል። ይህ ካሜራ application ደግሞ ከሌሎቹ የካሜራ app ኦች ለየት የሚያደርገው ምንድን ነው? አንዳንዴ በስልካችን ካሜራ ልናስቀራቸው የሚገቡ እጅግ አስፈላጊ ነገሮች ሊፈጠሩ ይችላሉ። እነዛን ነገሮች ደግሞ በቀላሉ ሌሎች ሰዎች ሳያውቁብን እኛ መቅረጽ የምንችልበትን መንገድ ሊያመቻችልን የሚችል application ነው። App ኡን ከከፈታችሁ በኋላ በቀላሉ በዚህ መልኩ ታስተካክላላችሁ። ይህ application ደግሞ ለየት የሚያደርገው ነገር ምንድን ነው? Schedule አድርጋችሁ መጠቀም ትችላላችሁ። ለምሳሌ ያክል ነገ በዚህ ሰዓት ላይ እንዲቀርጽልኝ ከፈለግኩ በዚህ መልኩ አስተካክላለሁ። ከዛም ሰዓቱ በሚደርስበት ጊዜ app ኡ መቅረጹን ይጀምራል። እንዲሁም ደግሞ setting ውስጥ ገብታችሁ ይህንን ማስተካከል ትችላላችሁ። በ front camera፣ በ back camera እንዲቀርጽላችሁ ትፈልጋላችሁ። በሚቀርጽበት ጊዜም አውዲዮ እንዲያስገባ ካልፈለጋችሁም እንዳያስገባም እነዚህን setting ኦች ታስተካክላላችሁ። ለማንኛውም ከ Play Store ላይ ልታወርዱት የሚገባ እጅግ ምርጥ የሆነ application ነው። ወደ ቀጣዩ እንለፍ። ሁለተኛው app ደግሞ ይሄንን ይመስላል። Shortcut Maker ይባላል። ይሄንንም app ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ። ይህ application ደግሞ ጥቅሙ ምንድን ነው? የምትፈልጉትን ማለትም app ሊሆን ይችላል፣ folder፣ ፋይሎችን፣ website ኦችን፣ contact ኦችን፣ setting ኦችን በ shortcut መልኩ የስልካችን home screen ላይ ሊያስቀምጥልን የሚችል application ነው። በተጨማሪም ደግሞ የስልካችንን screen ሁለት ቦታ በመክፈል ከላይ አንድ application ከታች ደግሞ ሌላ ሁለተኛ application ሊያስጠቅመን የሚችል app ነው። ስለዚህ application ሙሉ መረጃ ከዚህ ቀደም ሰርቻለሁ። የቪዲዮ link ከታች description ቦታ ላይ ያስቀምጥላችኋለሁ። እሱ መመልከት ትችላላችሁ። በዛሬው ፕሮግራማችን በመጀመሪያ ደረጃ ላይ ያስቀመጥኩላችሁ application ይሄንን ይመስላል። App Backup Restore ይባላል። ይህ app ደግሞ ጥቅሙ ምንድን ነው? ከ Play Store ላይ app በምናወርድበት ጊዜ እዚሁ ፊት ለፊት ነው የሚቀመጡልን፣ ወደ ስልካችን my file ውስጥ አይገባልንም። ስለዚህ ያንን ችግር ለመቅረፍ የሚያግዘን application ነው። ከ Play Store ላይ የምናወርዳቸውን app ኦችና game ኦች በቀላሉ ወደ ስልካችን my file ሊያስተላልፍልን የሚችል application ነው። ይህንንም app ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ። አጠቃቀሙም ቢሆን በጣም ቀላል ነው። App ኡን እንከፍተዋለን። በመቀጠል ወደ ስልካችሁ my file ውስጥ እንዲገባ የምትፈልጉትን app በዚህ መልኩ select ታደርጋላችሁ። ከዛም ከስር backup የሚል አማራጭ አለ። ያንን click በምናደርግበት ሰዓት በዚህ መልኩ ያስቀምጥልናል። የተቀመጠበትን ቦታ ለማወቅ ከላይ ሶስት ነጠብጣቡን click እናደርጋለን። Setting ውስጥ እንገባለን። እዚህ ጋር እንደምትመለከቱት app ኦቹን የቱ ጋር እንደሚያስቀምጥልን በቀላሉ በዚህ መልኩ ማወቅ ትችላላችሁ። የዛሬው መረጃ ይህንን ይመስላል። ከስልካችሁ ላይ ሊኖሩ የሚገቡ ምርጥ አምስት app ኦችን አሳይቻችኋለሁ። የትኛው app ተመቻችሁ? Comment ላይ ሀሳብ አስተያየታችሁን አስቀምጡልኝ።
በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።